አብዛኞቹ ዘመናዊ ሀገሮች በአንድ ወቅት ወይ ቅኝ ተገዝተው አሊያም ቅኝ ገዢ በነበሩበት ዓለም ውስጥ አንዳንድ ሀገሮች በዚህ ወሳኝ ያለፈው ዘመን ውስጥ እንዴት ሳይነኩ እንደቀሩ በጣም እንቆቅልሽ ሆኖ የቀረ ይመስላል። እናም በተለይ በአፍሪካ ውስጥ በፖርቹጋል፣ ብሪታንያ፣ ስፔን፣ ፈረንሳይ፣ ቤልጅየም እና በጣሊያን ቅኝ ገዢዎች ያልተነኩ አንዳንድ አካባቢዎች መኖራቸውን ማወቁ እጅግ አስገራሚ ነው። ቅኝ ገዢዎቹ አህጉሪቱን በአንድ ጊዜ ያጥለቀለቁት በመካከላቸው ያለውን ግዛት ለማስፋት አስበው የነበረ ቢሆንም፣ ከነገስታቱ ወራሪ እጅ ለመውጣት የቻሉ የዘመናችን ግዛቶች በተለይም ኢትዮጵያ በጣም አስደናቂ ከሆኑት መካከል አንዷ ሆና ቆማለች። በ19ኛው ክፍለ ዘመን በርካታ ቅኝ ገዢዎች በአፍሪካ ጥሩ የተፈጥሮ ሀብትና ተጨማሪ የትርፍ ምንጭ ሆና እንደምታገለግል ተገንዝበዋል። በእርግጥ አውሮፓውያኑ ከ15ኛው ክፍለ ዘመን ጀምሮ በአፍሪካ ውስጥ የባህር ዳርቻ ፍለጋ ዘመቻዎችንና የንግድ ጣቢያዎችን በማቋቋም ላይ ነበሩ። ውሎ አድሮ ግን እያንዳንዱ ኢምፓየር ከአጎራባች የአውሮፓ ሀያላን ጋር መፎካከር እንደሚችሉ ተገነዘቡ። እናም ለመጠቀም ለሚፈልጓቸው መሬቶች አንዳንድ የይገባኛል ጥያቄዎችን ማቅረብ ነበረባቸው። ይህ በአጠቃላይ African Scramble ወይም አፍሪካን የመቀራመት ተብሎ የሚጠራውን ጊዜ አነሳስቷል። ሽኩቻው ሲጀመር አውሮፓውያኑ በገንዘብና በፖለቲካዊ ምክንያቶች ተነሳስተው ወደ አህጉሪቱ ደርሰዋል። የአውሮፓ መሪዎች የትኛውን የአህጉሪቱን ክፍሎች ማን እንደሚቆጣጠር አንዳንድ አይነት ስምምነት ካልተደረገ በቀር በመካከላቸው ጦርነት ሊፈጠር እንደሚችል የጊዜ ጉዳይ ብቻ እንደሆነ ያውቁ ነበር። ለበርሊኑ ኮንፈረንስ 13 የአውሮፓ ሀገራትና ዩናይትድ ስቴትስ ተገናኝተዋል። ኮንፈረንሱ እንደ አውሮፓውያን አቆጣጠር ህዳር 15 1884 ላይ ተጀምሮ እስከ የካቲት 26 1885 ድረስ ዘልቋል። እናም ተከታዩን የበርሊን ሕግ አስከትሏል። ቀደም ሲል በቤልጅየሞች ተይዞ የነበረውና በቤልጅየም ይዞታ ስር እንደሆነ የተረጋገጠው የዘመናዊው ኮንጎ ክልል ለሁሉም ነፃ የንግድ ልውውጥ በኒጀር እና ኮንጎ ወንዞች ተፋሰስ ዙሪያ እና በማላዊ ሐይቅ ዙሪያ የተቋቋመ ሲሆን ማንኛውም አውሮፓዊ እንዲሰራ ስምምነት ላይ ደርሰዋል። በአፍሪካ የባህር ዳርቻ ላይ መሬት የወሰደው አካል ይህንን እርምጃ ለሌሎች ኃይሎች ማሳወቅ እንዳለበት አስገንዝበዋል። አሁን ለእነዚህ ነገስታት ኃይሎች አህጉሪቱን መቆጣጠር እንዲጀምሩ በሩ ክፍት ሆኗል። ጣሊያንም ከነዚህ ኢምፓየር ውስጥ አንዷ ነበረችና በፍጥነት ትኩረቷን በኢትዮጵያ ላይ አደረገች። የኤርትራ ቅኝ ግዛት የሚሆነውን ለመመስረትም ከጀመረች በኋላ በፍጥነት ወደ ኢትዮጵያ ተንቀሳቀሰች። በ1887 ዓመተ ምህረት ጣሊያኖች በወቅቱ በኢትዮጵያ ኢምፓየር ስልጣን ስር ወደ ነበረው ወደ ምጽዋ የወደብ ከተማ ልዩ ኃይላቸውን ላኩ። በወቅቱ ኢትዮጵያ መጀመሪያ ላይ ለጣሊያን ባለስልጣናት አቢሲኒያ፣ ብሪታንያ እና ግብጽ ተብሎ የሚታወቀውን በኢትዮጵያ መካከል የተፈረመው ውል እንደጣሱ ማስጠንቀቂያ ልካለች። ነገር ግን ጣሊያን ማስጠንቀቂያው ትኩስ አይደለም በማለት በምትኩ ጦሯን በእጥፍ ለማሳደግ ወሰነች። እናም 167 ወታደሮችን ከ1000 የአካባቢው ተወላጆች ጋር በማደራጀት በሰሃቲ ምሽግ ለውጊያ መዘጋጀት ጀመረች። የከተማው አስተዳዳሪ ራስ አሉላ አባነጋ ይህንን እርምጃ ትንሽ እንኳን አልታገሱም። እናም ምሽጉንና ነዋሪዎቹን በቀጥታ ለማጥቃት ወሰነ። ይህ አደገኛ ውሳኔ በኢትዮጵያውያን ላይ እጅግ አሳዛኝ ጉዳቶችን ሲያስከትል፣ በጣሊያኖች ወገን ግን ጥቂቶች ቆስለዋል። በጥቃቱ የኢትዮጵያ ወታደሮች ከጋሬሳ መድፍና ጠመንጃዎች ጋር የሚጣጣሙ ስላልነበሩ ብዙም ሳይቆዩ ለማፈግፈግ ተገደዱ። ጥቂቶቹ በሕይወት ሲቀሩ ጣሊያኖች አሁን ጥይታቸው በማለቁ ላይ ነው። እናም ተጨማሪ ማጠናከሪያ እንደሚያስፈልግ ስለተሰማቸው ወደ 550 የሚጠጉ ተጨማሪ ወታደሮችን ወደ ምሽግ እንዲላኩ ያሳውቃሉ። ታዲያ ለራስ አሉላ ለሰላዮቹ ምስጋና ይግባቸውና ይህን ጉዳይ አሳወቁት። እናም ራስ አሉላ በፍጥነት አዲስ ሰራዊት በመሰብሰብ የጣሊያን ማጠናከሪያዎቹ ከመድረሳቸው በፊት ወደ ጦር ሰፈሩ ተመለሰ። በዚህ ጊዜ ኢትዮጵያውያን እጅግ የላቀ መሳሪያ ከነበራቸው ከጣሊያኖች በእጅጉ በልጠዋል። ጦርነቱም ለጥቂት ሰዓታት የቀጠለ ሲሆን በመጨረሻም ጣሊያኖች ጥይታቸው ከማለቁ በፊት መሸሽን መርጠዋል። እናም ኢትዮጵያውያን ጠላቶቻቸውን ከሞላ ጎደል ሙሉ በሙሉ ጠራርገው ለማጥፋት አባረሯቸው። ይህም በሕይወት የተረፉትን ጣሊያናውያንና ባለስልጣኖቻቸውን በእጅጉ አስቆጣ። አሁን በጥር ወር መጨረሻ ላይ ጣሊያን በቅርቡ የደረሰባትን ሽንፈት ለመበቀል አዲስ ግዙፍ ኃይል ወደ ኤርትራ እንድትልክ ድምፅ ሰጠች። የኢትዮጵያ ንጉሠ ነገሥት አፄ ዮሐንስ ለጊዜው ወታደሮቻቸውን ከአካባቢው ለማስወጣት ወሰኑ። የተላኩት ጣሊያኖችም በድንገት በበሽታ ተሰቃዩ። እናም ወደ ቤታቸው እንዲመለሱ ሆነ። ይህም ለአፄ ዮሐንስ የጥበብ እርምጃ ሆነለት። ቀሪው ዓመት በኢትዮጵያ የጥላቻ ፖለቲካ ቢነግስም የኋላ ኋላ ግን ህብረት የታየበት ወቅት ነበር። ጣሊያኖች የአፄ ዮሐንስን ተቀናቃኞች ጉቦ በመስጠት ከእነሱ ጋር ሽርክና ለማድረግ ተስፋ አድርገው ነበር። ነገር ግን ንጉሠ ነገሥቱ ራሳቸው በሀገር ውስጥ ያለውን አንድነት ለማስጠበቅ ስለፈለጉ በመጨረሻም ወራሪውን ለመከላከል ብዙ ድጋፎችን አገኙ። አፄ ዮሐንስ ሌላው ስጋት ከነበረው ከሱዳኑ ማቲስ ጋር ሲዋጋ በጦር ሜዳ ላይ ሕይወቱ አለፈ። በዚህም ጣሊያኖች በተወሰነ ደረጃ ስኬትን አግኝተዋል። አዲስ የተተካው ንጉሠ ነገሥትም ቀደም ሲል ከነሱ ጋር ጥምረት የፈጠረው የሸዋው ሚኒሊክ ነበር። ይህ አዳዲስ ግዛቶችን የያዘ የጣሊያ ኤርትራን ምስረታ ስምምነት አመጣ። ኢትዮጵያም ከዚህ ቀደም ይገባት ከነበረው የተወሰኑ ግዛቶችን ብታጣም ኤርትራ አሁንም በኢትዮጵያ ኢምፓየር እውቅና አግኝታለች። አሁንም ቢሆን ኢትዮጵያ በጣሊያን ቅኝ ገዢ እጅ አልተነካችም። ይህ ግን የጣሊያንና የኢትዮጵያ መጨረሻ አልነበረም። አውሮፓም የቀሩትን የአፍሪካ ነፃ መንግስታት በቅኝ ግዛት ለመያዝ በቀላሉ ተስፋ አልቆረጡም። የውጫሌው ስምምነት። በእርግጥ ጣሊያን በዚህ ወቅት የውጫሌው ውል ላይ የኢትዮጵያ ጠባቂ እንደሆነች ታምን ነበር። በጣሊያንኛ ትርጉሙ ይህ አንቀጽ በጣም ግልጽ ነው። ነገር ግን በሆነ ምክንያት በአማርኛ ትርጉሙ ውስጥ የኢትዮጵያን ሙሉ የራስ ገዝ አስተዳደር የሚያረጋግጥ አልነበረም። ጣሊያኖች አፄ ምኒልክ የተሻሻለውን የስምምነት ግልባጭ እንደሚፈርም ያውቁ ነበር። ነገር ግን በ1889 አፄ ምኒልክ ለሁለቱም ለጀርመንና ለብሪታንያ ደብዳቤዎችን ላከ። እናም ያገኘው መልስ ከጣሊያን ውጪ ከየትኛውም የአውሮፓ ሀያል ጋር ዲፕሎማሲያዊ ግንኙነት ማድረግ እንደማይቻል ብቻ ነበር የተነገረው። ሚኒሊክም የተደበቀውን የስምምነት አንቀጽ አውግዘው የራሳቸውን ኃይል በመላ ኢትዮጵያ ለማጠናከር ሲሰሩ ነበር። ይህ በከፊል በተስፋፋው ጸረ ጣሊያናዊ ስሜትና በአዲሱ ንጉሠ ነገሥት በተበረታታ አንድነት የተቀሰቀሰው ኢትዮጵያዊ ብሔርተኝነት አዲስ ወኔን አስከትሏል። ጣሊያኖች በኢትዮ ኤርትራ ድንበር ዙሪያ ትናንሽ ግዛቶችን መያዝ ሲጀምሩ አንዳንድ የሚኒሊክ ተቀናቃኞች ዘመቻዋን ተቀላቅለው አፄ ምኒልክን ይዋጉታል ብለው ጠብቀው ነበር። ይልቁንም ሁሉም ተቀናቃኞች ወደ ንጉሠ ነገሥቱ ጎን ተጣደፉ። በዚህ ጊዜ የጣሊያን በፍጥነት የመከፋፈልና የመግዛት ስትራቴጂ ፈራረሰ። ኢትዮጵያውያኑም ከዚህ በፊት የነበረው ውስጣዊ ግጭት ምንም ይሁን ምን ተባብረው ከአውሮፓውያን ነፃነታቸውን ለመጠበቅ ቆርጠው ተነስተዋል። ለአንዳንድ አውሮፓውያን ሀገሮችም ምስጋና ይግባቸውና ምኒልክም አሁን ከበፊቱ በተሻለ ሁኔታ ታጥቋል። ጣሊያኖች አፄ ዮሐንስ ከመሞታቸው በፊት ምኒልክን ጨምሮ ለዘውዳዊው ተቀናቃኞች አንዳንድ የጦር መሳሪያዎች ሲሰጡ ስለነበር አሁን በኢትዮጵያ ስልጣን ላይ ባለው አፄ ምኒልክ እንጠቀማለን ብለው ጠብቀው ነበር። በተጨማሪ በጣሊያንና በኢትዮጵያ መካከል በመጨረሻ አዲስ ጦርነት ሲቀሰቀስ ኢትዮጵያ ከፈረንሳይና ከብሪታንያ ተጨማሪ ወታደራዊ አቅርቦቶች ታገኝ ነበር። ይህም ኢትዮጵያውያኖች የጣሊያንን መስፋፋት ይቆጣጠራሉ በሚል ተስፋ ስለነበረው ነው። ከሩሲያም የተወሰነ ወታደራዊ እርዳታ ሲሰጥ ቆይቷል። የኋላ ኋላም አዲሱ የተቀሰቀሰው ኢትዮጵያዊ ወኔና አንድነት በመጨረሻ ራሱ የድል ቁልፍ ሆኖ ተረጋግጧል። በአድዋ ተራራ ላይም ኢትዮጵያ ጣሊያንን ድል አደረገች። በአድዋው ጦርነት ጣሊያንን ድል ያደረገው የኢትዮጵያውያን የጋራ ጥረት፣ አንድነት፣ ጀግንነትና አልሸነፍም ባይነት ነበር። ይህንን ከባድ ግጭት ተከትሎም በ1896 ዓ.ም ጥቅምት ወር ላይ በአዲስ አበባ ስምምነት የተፈረመ ሲሆን ጣሊያኖች የኢትዮጵያን ሉዓላዊነት እንዲቀበሉ አስገድዷቸዋል። ኢትዮጵያ ድል ነሺ ሀገር መሆኗን ያስመሰከረችበት አስደናቂ ተፈጥሮና የእነዚህ ክስተቶች ውጤት ከሩሲያ ጋር ያለውን ግንኙነት ማጠናከርን ጨምሮ ብሪታንያና ፈረንሳይም ወዳጃዊ ግንኙነት እንዲፈጥሩ አነሳስቷቸዋል። ይህም ለኢትዮጵያ ሉዓላዊነትና ደህንነት ትልቅ ሚና ተጫውቷል። እናም ሌሎች የአውሮፓ ነገስታት በነፃዋ ሀገር ላይ ምንም አይነት እርምጃ እንዳይወስዱ ከልክለዋል። ጣሊያን ሙሉ በሙሉ ሽንፈቷን መቀበል አልቻለችም። እንደ አውሮፓውያን አቆጣጠር በ1935 ጣሊያን እንደገና ኢትዮጵያን ለመውረር ከወሰነች በኋላ ሁለተኛው የኢትዮ ጣሊያን ጦርነት ተጀመረ። በዚህ ጊዜ ጣሊያን በተወሰነ ደረጃ ስኬታማ ብትሆንም ኢትዮጵያ በሶማሌላንድ እና በኤርትራ ዙሪያ ካሉ የጣሊያን ይዞታዎች ጋር አንድ ሆነች። ጣሊያን ምስራቃዊ አፍሪካን ለመፍጠር አስባ የነበረ ቢሆንም በአንዳንድ አካባቢዎች የአልገዛም ባይነትና የሁለተኛው የዓለም ጦርነት መነሳት ጣሊያኖችን ጓዛቸውን ጠቅልለው እንዲወጡ አደረጋቸው። በመጨረሻም በ1947 ዓመተ ምህረት የኢትዮጵያን ነጻነት የሚያረጋግጥ ስምምነት ተፈራረሙ። እናም ጣሊያን 25 ሚሊዮን ዶላር የካሳ ክፍያ እንድትከፍል ተጠየቀች። ስለዚህ ኢትዮጵያ ፈጽሞ በቅኝ ተገዝታ አታውቅም ነበር። ይህም በአውሮፓ የበርሊን ኮንፈረንስ እና በአካባቢው ባሉ ሌሎች ኢምፓየሮች ኢትዮጵያን እንደ ሌሎች የአህጉሪቱ ክፍሎች ዝቅተኛ ግምት መስጠት ነበር። ግን በአብዛኛው በሀገሪቱ ነዋሪዎች ጽናትና ቆራጥነት ምክንያት ነበር። ይህች ሀገር ከሌሎች የአፍሪካ ግዛቶች የበለጠ የበለጸገች እንዲሁም ከሙስሊምና ከአውሮፓ መንግስታት ጋር በዘመናት ውስጥ የበለጠ ግንኙነት የነበራት ነች። ለዚህ ውጤት አስተዋጽኦ ያደረገው ሌላው ምክንያት ደግሞ ጣሊያን ነበረች። አሁን በ19ኛው ክፍለ ዘመን መገባደጃ ላይ በአንዳንድ ሁኔታዎች በጣሊያን ጦር ሰራዊት ላይ ከተደረጉት ቀልዶች ባሻገር ጣሊያን በቅኝ ግዛት ውስጥ ያላት ልምድ ከታላቋ ብሪታንያና ፈረንሳይ ጋር ሲወዳደር እምብዛም ነበር። ከእነዚህ ሁለቱ ሀገሮች አንዱ በኢትዮጵያ ግዛት የበለጠ ቢማረክ ኖሮ ምን ሊፈጠር እንደሚችል ማወቁ ከባድ ነው። ነገር ግን ሚኒሊክን የተዋሃደው የኢትዮጵያዊነት ስሜት እና የሀገሩን ሰርዶ በሀገሩ በሬ እንዲሉ በአውሮፓውያን ላይ የአውሮፓ የጦር መሳሪያን መልሶ መጠቀም ለኢትዮጵያውያን የነጻነት ትግልና ድል ምሰሶ እንደነበሩ መዘንጋት የሌለበትና ሁሌም ሊታሰብ የሚገባው ጉዳይ ነው። እነዚህ ምክንያቶች ባይኖሩ ኖሮ ምናልባትም ታሪክ ወደ ሌላ አቅጣጫ ይሄድ ነበር። ክብርና ሞገስ አገራችንን ተዋድቀው ላቆዩልን አባቶችና እናቶች ይሁን።